ሳመኝ እንዴ!
እንዴ ቡቡዬ ሳማት ሳማት። አይ እፉ ነው እፉ።
Normal እንዴ ግንባርሽን ነው ይሄ።
እንደው የሃይሚን ኩርፊያ ለማጥፋት ብሎ ብሩኬ ተሳስቶ ቢስማት ኖሮ ዛሬ ምን ይሰማችሁ ነበር?
አይደለም የፈለኩት። ሰው የሚሳሳመው ነገር አለ አይደለም? Kiss me.
ወንድ ላይ ተበላ በሉ፣ ዛሬ ተበላ በሉኝ። የምሬ ነው። ይመች ብሩኬ ተወጥተዋል።
ምን ማለት ነው? አንቺ
ሳመኝ።
ክልለት ቡቡዬ ምን ማለት ነው? ሃይሚ በላት አንቺ አትበል ቡቡአችን ይቅርታ እ
ምንሽ አንቺ አብደሽ
ቆይ አንዴ።
ሃይሚ ያልተመቸሽኝም ትናንት አደባባይ መሀል እንደው warm up እያደረግሽ ኧረ ድረሱልኝ ወገን ሲል ብሩኬ
እኮ እኮ ስምሻለሁ።
ግንባሬን ትስመኝልህ? ከንፈሬን ሳመኝ።
ለምንድን ነው መስምሽ?
እንዴ?
ሲጀመር ከንፈር መሳሳም ቦታ አለው። መቼስ ከ18 ዓመት በታች ይሄን ቪዲዮ አታዩም።
እንዴ እኔ አልሳምኩም። ማንን
እንትን ብዬሽ አላውቅም። አይቼሽ
ከዛሬ አይታት አታውቅም ቡቡዬ። ዛሬ ኤኝ እያለች ነው ሃይሚ። ኤኝ አድጌያለሁ ስናረጅ ነው ያላለችው።
እናረጅ ነው።
በስመ አብ።
ቃላችሁ እስከ መቼ ነው? ቃላችሁን ፈጽሙ፣ ቃላችሁን ፈጽሙ። እስከ መቼ ነው?
ለጓደኛ የሚከፈል መስዋዕትነት እንደዚህ ነው።
ምን ማለት ምን
እኔ ለምሳሌ መሳም
መሳም ፈለግሽ? እኔ አሳዛኝ ፊትሽ እኮ እናቴ ሳሙኝ ሳሙኝ ነው የሚለው እንደዚህ ስትይ፣ ወይኔ አሳስተሽ ቢሆን ወንድሜ ዛሬ ተበላ።
ተናገር። ምን ይዛ አሁን ደግሞ
ሁሉም ጊዜ ያለው ረፊ።
እኔ አንበሳ ይሄንን ፊቷን ኩርፊዋን አይቶ ተቋቁሞ ማለት ነው ቻል አድርጎ አሳለፈው። አንበሳ ቡቡ።
ይዘሽ ነው እንደዚህ ሳወራ መሳም ነበረብኝ። ወይኔ ብሩኬ፣ ኧረ ግን ሀይሚ ትገርም።
ኧረ መሳም ነበረብኝ። እውነታውን ስታቅ ለብስ ምጥ ብለህ ቡቡ ተው እንጂ የመሳም የለብህም እንዴ።
ይህን እኮ ቤተሰብም ሆኖ ለምን አልሳማት የሚል አይጠፋም። እግዚአብሔር
የሚል አይጠፋም። ነገር ግን ሀይሚ መግቢያ ላይ ተናግራለች። በራሳችን የምትተማመኑበት ሰው፣ አንሶላ የምትጋፈፉት ሰው፣ የተጋባችሁት ባላችሁ የሆነ ሰው ይፋ የወጣ ነገር መሆን አለበት ብላ ሀይሚ በደንብ አብራርታ መግቢያ ላይ ስለተናገረች እንደዚህ የሚል ሰው አለ ብዬ አላስብም። ነገር ግን comment ስር ወይኔ ቢስማት ብሩኬ ሌሊቱን ስጨፍር ነበር ማድረው፣ አልጋ ላይ ሁላ ተኝቼ አላድርም ያለች ልጅ አለች። በዚህ አጋጣሚ በቃ የነሱ መሳሳም የነሱ መላላጥ ያስደስታቸዋል ማለት ነው። ወይኔ በላቸው። ወይኔ ቤተሰብ፣ ትላንትና ለእኔ አይስክሬም ማስላስ ስትቆጩ ዛሬ ከንፈሬን ሳመኝ ተደገመላቸው። እሰይ እሰይ ቤተሰብ። ሰላም ጤና ይስጥልን የኔ ውድ ቤተሰቦች፣ እንዴት ናችሁ? ውሏችሁ እንዴት ነበረ? ፏፍሽ ያለ እንደሆነ ተስፋ አደርጋለሁ። በነ ብሩኬ ቪዲዮ በጣም ተደስታችኋል። በባለፈው ብሩኬ የሰራው prank የሆነ በቃ ሰተር ባለመልኩ ነበር የተሰራው ማለት ነው። ዛሬ ደግሞ ጭራሽ ሀይሚ፣ እኔ እኮ የሀይሚ prank የተመታ prank እኮ ነው። እግዚአብሔርን በቃ የጭንቅላት calculate ነው እሷ የምትሰራው ብሏል ብሩኬ። የምር ነው የጭንቅላት calculate ዛሬ ማለት ነው። ፊቷ ማለት ነው የሚያሳዝን ፊት፣ በቃ በቃ ካሁን አሁን ሳሙኝ ሳሙኝ የሚል ፊት ነው ያሳየችው ማለት ነው። ወይኔ ክወና ብቃትሽ አንቺ ልጅ እኮ እኔ ግርም ነው የሚለኝ በቃ እንትኗ ማለት ነው character ኡ ፊቷ ላይ መጥቶ የሚታየው ነገር በጣም ነው በቃ እንትን የሚል የሚያሳስተው ማለት ነው። ከዚህ ጭንቀት ልገላግላት ብሎ አሁን ቡቡዬ እንደው ልሳማት ብሎ ቢሆን በእርግጥ ተቆርጦ ይወጣል፣ ተቆርጦ ይወጣል። ምንም ማለት አይደለም። ነገር ግን ፊቷ ግን በጣም ነው የሚያሳዝነው እንዳያችሁት ማለት ነው። By the way ቢሳሳሙ normal ነው፣ ምንም ማለት አይደለም። ያኔ ምንም ማለት ብዙ ቤተሰብ እንደዚህ አይነት ነገር እነሱ ያው ጠላቶቻቸው ካልሆኑ በስተቀር ያን ያክል የሚያካብድባቸው የለም። በሀይሚና በብሩክ እንደውም በጣም ደስ ነው የሚላቸው። ለምን ብዙ ጊዜ ከቱርክ ፊልም ጋር እንደዚህ አይነት ነገር ምናምን ሲያቀናብሩ ያለ ብዙ ቦታ ማለት ነው። So ያኔ ምንም normal ነው። ግን እንኳን አልሳምካት ለጠላቶች ማለት ነው። ለጠላቶች እንኳን አልሳምካት። ሲቀጥል ደግሞ ሀይሚና ብሩኬ ቃል አለን። እናንተ በቃ ይሄ prank ሚስጥራችን እያወጣው ነው። ሚስጥር ወጣ። ቤተሰብ ቃል አለን ግን የማይሆን አሻራ ማስቀመጥ አልፈልግም። ሲጀመር ከንፈር መሳም ማለት ነው ቦታ አለው አይደል? ቤተሰብ ይሄ ዝም ብሎ በየመንገዱ በየቲክቶኩ የሚሳሳሙት እነሱን ተዋቸው። እነሱን ነው ብሩኬን አይወክሉም። ሀይሚና ብሩኬን አይወክልም እነሱ ማለት ነው። ይሄ አስፋልት ለአስፋልት ምናምን መኪና ውስጥ ምናምን የሚጋጋጡት ምናምን እነሱ ጊዜያዊ ናቸው፣ ተዋቸው። እና እኔ አሁን ብሩኬ ከንፈር አሁን አደባባይ ይሳም ብዬ እኔ አልደግፍም። ትናንት ግን አይስክሬም ማስላስ በጣም simple ነገር ነው፣ ቀላል ነገር። ይሄ ምግብ ምናምን እሱ ቀላል ነገር ነው። ይሄ ግን ከንፈር ከንፈር ማለት እኮ የመጨረሻ በቃ ማለት የሆነ እንዴት ነው የውስጣችሁን ደስታ የምትገልጹበት ነገር ነው። አንደኛ ከንፈር መሳሳም ቦታው ራሱ መኪና ውስጥ አይደለም አይደል? ቤተሰብ መኪና ውስጥ የሚያደርጉት እነሱ በቃ የሆነ ዝም ብሎ ማለት ቦታ የሌላቸው ሰዎች፣ ቦታ ስላችሁ ዝም ብሎ ራሳቸውን የጣሉ ሰዎች በቃ ጊዜያዊ ደስታ ጊዜያዊ ስሜት ነው። እንደዚህ መኪና ውስጥ፣ መንገድ ላይ፣ አስፋልት ላይ by the way መንገድ ላይ አስፋልት ላይ የሚላላጥ ሰው እኔ አልወድም። ይቅርታ አድርጉልኝ። ማለት አሁን በነብሩኬ ላይ የሚያምረው በቃ ግንባር መሳም፣ ጉንጭ መሳም፣ እጅ መሳም ይሄ normal ነገር ነው። አሁን ለምደነዋል። ግን ይሄ ደግሞ እንደዚህ አሁን ከንፈሬን ሳመኝ ምናምን፣ በእርግጥ ሀይሚ ለ prank ኳን የሰራችው ደግሞ እኛ ወደ እውነታው ነገር ማለት እንደ ስታብራሩት አሁን ከንፈር መሳም ስሜት መቀስቀሻ ነው እንጂ የሰላምታ ወይም ደግሞ የምን መገለጫ አይደለም። መቼስ እዚህ ጋር 18 ዓመት ሞልቶናል ሁላችንም ብዬ ይሄን ነገር ስናገር ቅር እንዳይላችሁ ውድ ቤተሰቦች ማለት ነው። ያው መሳም ብላ ካመጣችሁ ሀይሚ እኛ ደግሞ በደንብ እናብራራው። በቃ ጋዜጠኛ እስከሆንን ድረስ አይደል እንደ ቤተሰብ ቅር የሚላችሁ ያው ይቅርታ ምንም ማድረግ አልችልም ማለት ነው። ነገር ግን አሁን ይሄ ከንፈር መሳም ምናምን ምናምን ሰው ስሜቱን ነው የሚገልጽበት። በቃ ተራ ነገር ነው። በእኛ ባህል ደግሞ ሀይሚም ተናግረዋለች። አሁን ላይ እንደው እንደ ዘመኑ ነጮቹ ጋር እንቀላቀል በማለት ነው እንጂ አለባበሳችንም ሁሉ ነገራችን እንዲህ ሚዲያው ላይም ያለው ነገር በቃ ፋሽኑም የሆነ በቃ ብጥቅጥቅጥቅ ነገር መጥቶ ነው እንጂ ድሮ እኮ የድሮ እናቶቻችን ስትር ያሉ ናቸው እኮ፣ ስትር ማለት ነው። ይሄ እናውቃለን ባህላችንም ማለት ነው። ያው አልተገበርነውም እንጂ ማለት ነው እንጂ ባህላችንን ዞር ብለን ስናየው ሙስሊም ሆንሽ ክርስቲያን ሆንሽ ሽፍንፍን ያለ ነበር፣ ደስ የሚል ነበር የድሮ ማለት ነው። የድሮን ስናስበው ማለት ነው። ግን ዛሬ ላይ ያው ታውቃላችሁ ቂጣችንን እያሳየን እምብርታችንን ጡታችንን እያሳየን ነው የምንሄደው። ውይ ሰሞኑን ደግሞ እኔ እምብርት ማሳየት እኔም እየተቀላቀልኩ ነው። በጣም ይቅርታ አድርጎልኝ። በባለፈው የገዛሁት ልብስ ነው እንጂ እኔ እስከ ዛሬ ድረስ እንኳን እንትን ብዬ አላውቅም። ግን በባለፈው የገዛኋቸው ልብስ እንደዚህ ናቸው። ምንም ማድረግ አልችልም። So ያኔ ትንሽ ነው የኔ ብዙ አይደለም። ከኔ የባሰ አለ አይደል እንዴ ቤተሰቦች? እና ዛሬ ብሩኬና ሃይሚ፣ ብሩኬ የሌለ ፈተና በቃ በጣም ወንድ ልጅ የማይችለው ነገር ነው የፈተነችው ሃይሚ ማለት ነው። እንዲያው ፈጣሪ ሆይ ተመስገን። ብሩኬ አሳዝነው ማለት ነው። ሳይፈልግ እኮ ነው፣ ፈልጎ አይደለም እኮ፣ ሳይፈልግ በቃ ይሄ ፊቷን አዝና በማየቱ አኮረፈችኝ ብሎ ይስማታል ብዬ ተሳቅቄ ሞትኩኝ። ፈጣሪ ሆይ። በነገራችን ላይ ብስማት ራሱ ቆርጠህ እንደው ማስቀረት እንዳለብህ ራሱ ታውቃለህ ብዬ ተስፋ አደርጋለሁ። እና ደግሞ መሳም አለብህ የሚል ሰው አይጠፋም ልትሉ ትችላላችሁ ብለሃል። No, no, no፣ እኛ በትክክለኛው መንገድ የምናስባችሁ መዋደዳችሁን ፍቅራችሁን የምናስብላችሁ ሰው እርግጠኛ ነኝ ዛሬ ቢስማት ብዬ እኔ አልደግፍም። ከንፈሯን ቢስማት ብዬ እኔ አልደግፍም። ይሄ በቃ አንደኛ ምንም እንደነገርኳችሁ ነው። ይሄ ከንፈር መሳም ማለት በቃ የስሜት መቀስቀሻ ነው እንጂ ተራ ነገር ወይ ሰላምታ አይደለም፣ ወይ ከፍቅር ጋር የሚገናኝ አይደለም፣ ወይ ከመውደድ ጋር የሚገናኝ ነገር አይደለም። እውነቴን ስነግራችሁ ማለት ነው። እኔ የፈለጋችሁትን በሉኝ፣ I don't care፣ ምንም አይመስለኝ። ሀይሚ እንኳን በጥጥ ብላ ፍቅረኛዋን ከንፈሬን ሳመኝ ብላለች፣ እንኳን እኔ እንዲህ ለማውራት ማለት ነው አይደል እንዲህ ቤተሰብ። ስለዚህ prank ኡ አስተማሪ prank ነው የሚያስተምረው፣ ግን ብሩክን አቅሙን ነው የተፈታተነው። ወንድ ልጅ ነው በዛን ሰዓት I don't ባለመሳሙ እኔ 100% አድንቄዋለሁ። የምሬ ነው የምላችሁ። ግን አፈረ መጨረሻ ላይ። ማፈር የለብህም። በቀደም እኮ አንተ ብለህናል፣ መጋፈጥ ነው መሽኮርመም የለም ማፈር የለም ብለህን የለ እንዲ ቡቡ እንዴ የምን መሽኮርመም ታዲያ? ሀይሚዬ ደግሞ ማለት ነው ኧረ ልብስ ግዛልኝ፣ ዋይፋይ ያስገባልኝ ምንድን ነው? አይ ቤተሰብ ይሄም ቅር ሌላችሁ ይሆናል መቼስ። አይ ልብስ ግዛልኝም serious ነው። ግን ይሄን ልል የቻልኩበት ምክንያት ለምን መሰላችሁ? በመሀል በመሀል የሚወጣባቸው ሚስጥር እንደዚህ አይነት prank ይቅርባችሁ ለማለት ፈልጌ ነው። ምክንያቱም ሌላም ሌላም ነገር ልታወጡ ትችላላችሁ። ሲቀጥል እነዚህ ልጆች ቃል አላቸው። አያችሁ፣ ቃል መብላት የለም ብቡዬ ጋር ቃል መፈጸም አለበት። አንደኛ ነገር ቃልም ስላላቸው ነው ዛሬ ላይ ሳመኝ ምናምን ስትለው እንደዛ በጣም ተጨናንቆ በጣም በቃ ውስጡ የሌለ ነው በቃ የተጨናነቀ ያስታውቃል ፊቱ ላይ። እና ያንንም ቃሉንም ሲያስበው ቃሌን እንዴት እበላለሁ ቃል እኮ አለን እኔና አንቺ ግን ስንት ጊዜ ብሩክ ቃል ቃል ሲል ሰማሁ። እግዚአብሔርን ቃላችሁን ይፈጽምላችሁ ፈጣሪ። የምሬ ነው፣ እውነቴን ነው። ስታሳዝኑ፣ ወይኔ ጨረቃዎችዬ፣ ዘንድሮ እኮ ተጣልታችሁ ከታረቃችሁ በኋላ ገደላችሁን እኮ፣ ልባችንን ጠብ አደረጋችሁት። እኔ አፍቅሬ እንኳን እንደዚህ ተሰምቶኝ አያውቅም። አፍቅሬ አፍቅሬ ፍቅር ይዞኝ የዚህ የእነሱን ያህል ፎንቃ እንዲህ ልቤ ላይ ተሰምቶኝ አያውቅም። እናንተ አሁንማ ሱስ ሆኑብኝ እኮ በቃ አስሬ ስለእነሱ እያወራሁ ቪዲዮ ብሰራ ደስ ደስ ይለኛል። አስሬ እኮ ነው። ምን ምን እንደሆነ አላውቅም። የምሬ ነው። የዛሬው prank በጣም አሪፍ ነው፣ ግን ደግሞ ለብሩኬ በጣም ፈታኝ የሆነ ነው። ምክንያቱም ወንድ ልጅ ነው። ወንድ ልጅ እንደዚህ አይፈትንም። ወንድ ልጅ ተበላ። ወይኔ ወንድሜ ግን አልፈሃል፣ አይቆጨኝም። የኔ ጀግና ወንድም ትለያለህ፣ ትለያለህ። ሀይሚዬ ፈተናሽን አስተካኪ። በእንደዚህ የወንድ ልጅ ስሜት በሚፈታተን ነገር ፊትሽን እንደዚህ አሳዝነሽ፣ ወይኔ ዛኔ አሳዝነሽ ቢስምሽስ? ቆይ ብስማትስ አላለም። ብስማትም የራስሽ ናት። ምንድን ነው አበሻ እንደው ከወሬ መቼም ዝንፍ ብሎ አያውቅም። ወሬ ነው፣ ወሬ አውርቶ ጭቅጫቃ ጭቆ ጭቅጫቃ ነው ያለው ባለፈው ቲክቶክ ላይ። እንደዛ ብለህ ታልፋቸዋለህ ቡቡዬ። ምንም አዲስ ነገር የለውም። ይቺ ምድር እንደሆነች ምንም አስራት ሞላም፣ ሁሌ ዘጠኝ ናት ለማንም ሰው ማለት ነው። ብቻ እናንተ ሰላም ሁኑ፣ ብቻ እናንተ ደስተኛ ሁኑ። ደግሞ እንደዚህ እርግጠኛ ሳትሆኑ ምናምን ምናምን ብለሽ አታውሪ ሀይሚ፣ please አታውሪ። የምን እርግጠኛ የምን ምናምን እንደዛ ብለሽ እንዳታወሪ ሁለተኛ ማለት ነው። So በቃ እናንተ እርግጠኛ ናችሁ፣ ልባችሁ እርግጠኛ ይሁን። ሁለታችሁ ጋርም ባታወሩ በጣም ጥሩ ይመስለኛል። ምክንያቱም እርግጠኛ ያልሆን በእርግጥ ትክክል ነሽ፣ ባለሽበት ስትራቴጂ ትክክል ነሽ። ነገር ግን ደግሞ ሚዲያ ላይ እንደዚህ ብለሽ ማውራት የለብሽም። ሁሌም እርግጠኛ ናችሁ፣ ሁልጊዜም በቃ አንድ ናችሁ። አንድነታችሁን ነው ማውራት ያለብሽ እንጂ ገና እንዲህ ሊፈጠር ይችላል ላይፈጠር ይችላል ምናምን። አሁን ብሩኬ ጋርም ትንሽ ሰምቻለሁ። በሆነ ባልሆነ ነገር እንደዚህ በተጣላን ቁጥር እንደዚህ የሚቆጨን ነገር አሻራ አስቀምጠን መለያየት ከዛ መታረቅ ምናምን አልፈልግም የሚል ወሬ ሰምቻለሁ ብሩክ ጋር ማለት ነው። እነዚህ አይነት ነገሮችን ቪዲዮአችሁ ላይ upload አታርጉ፣ ለሰው አታሳዩ። ከዛ በተረፈ security ሆናችሁ ራሳችሁን ጠብቃችሁ ሁሉም በጊዜው ይሆናል ተብላችኋል። ቤተሰብ ቀለበት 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 ያደርገው በእናንተ እልህ እንደሆነ ያው እንግዲህ መግለጽ ነው። ግን ስለ ቀለበቱ አንድ ቀን ብታብራሩልን ደስ ይለናል። ቤተሰብ ማለት ብዙ ጥያቄም ሰው እየጠየቀ ነው። By the way ባትናገሩስ እንዳትናገሩ ተሳስቼ ነው ያወራሁት ስለ ቀለበት፣ ይቅርታ አድርጉልኝ። ይቅርታ እንዴ መብታቸው አይደል እንዴ? ቀለበት አድርግ ምናምን መብታቸው። ኦ ዛሬ ደግሞ ዞሮብኛል። ለነገሩ ቡቡ ያሳዝነኝ ነው፣ ማርያምን በጣም ነው ያሳዝነኝ። ትናንትና ደረሱልኝ፣ ዛሬ ደግሞ እንጂ ለምን አልሳማትም የሚል ቤተሰብ አይጠፋም አላለም። አንልህም አንልህም። ጀግና የኛ ጀግና ወንድ። ዛሬ ደግሞ ሃይሚን ስምሃት፣ ነገ ደግሞ አረገዝኩ ብላ መታታዝገን እንዴ አይደል ቤተሰብ። እና እኔም የሰራሁት ቪዲዮ ለ funny ነው። በእነሱ ቪዲዮ ላይ ተንተርሼ ያው የራሴን ስሜት ነው የገለጽኩት። ቤተሰቦች በምናገረው ነገር ቅር አይበላችሁ። በቃ ፈታ በሉበት፣ በቃ ተዝናኑ። ሺህ ዓመት አንኖር። በቃ ምንድን ነው እንደዚህ ፈታ በሉ። ይመቻችሁ። ሀይሚና ብሩኬ ሁሌም ፍቅራችሁን ስኬታችሁን እንመኝላችኋለን። ምርጥ ልብስ ተገዝቶ ደግሞ gift ኡን እናያለን። እናመሰግናለን። Bye bye ጨረቃ family ዎች።